ለእነዚህ ነፍሳት ቤዛ ይሆንላቸዋል አላት። አልሞትም ስትለው ማለት ነው። እንዴት እሞታለሁ ብላ ስትለው፣ እንግዲያውስ እነዚህን ከማርህልኝ አንድ ጊዜ አይደለም ሰባት ጊዜ ልሙት ብላ ሞታለች። ምንድነው ምክንያቱ? በሲኦል የሚሰቃዩ ነፍሳትን ጌታ ካሳያት በኋላ አንቺ ብትሞቺ ለእነዚህ ነፍሳት ቤዛ ይሆንላቸዋል አላት። ስለዚህ ድንግል ማርያም ጌታ ይሄንን ሲናገራት እኒህንስ ከማርክልኝ እነዚህስ ከሲኦል የሚወጡ ከሆነ አንድ ጊዜ አይደለም ሰባት ጊዜ ልሙት ብላ ሞታለች። ስጋዋን ከቅድስት ነፍሷ ለይቶ በቃለ አንቅርት በዝማሬ መላእክት ታጅባ አሳረጋት። ደቀ መዛሙርቱንም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችሁን ስጋዋን በክብር አሳርፉ አላቸው። ሐዋርያትም የድንግል ማርያምን አስከሬን በአጎበር አድርገው ወደ ጌቴሴማኒ ይዘው ሲሄዱ በመንገድ ላይ ያሉ አይሁድ ቀድሞ ልጇ ተነሳ አረገ እያሉ ሲያውኩን ኖረዋል። አሁን ደግሞ እሷን ተነሳች አረገች እያሉ ሊያውኩን አይደለምን? በእሳት እናቃጥላታለን ብለው ተነሱ። አይሁድ ማለት ነው። ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ወይም ደግሞ አስከሬን የተያዘበትን ቃሬዛ ማለት ነው ጨበጠው ሄዶ በእጁ። በዚህ ጊዜ ከእግዚአብሔር የተላከ መልአክ መጥቶ በሰይፍ ሁለት እጁን ቆረጠው። እጁም ከአጎበሩ ላይ ተንጠልጥሎ ቀረ። ሰውየው ለብቻ፣ እጁ እዛ አጎበሩ ላይ ተንጠልጥሎ ቀረ። በዚህ ጊዜ ተውፋንያ ወደ እግዚአብሔር ምሕረት ሲለምን ደቀ መዛሙርቱ የለም ወደ ማርያም ለምን አሉት። በዚህ ጊዜ ወደ ድንግል ማርያም በድያለሁ ማሪ ብሎ ቢማጸናት ማርያም ምን ብላ ትመልሳለች? ጴጥሮስ ይፈውስህ አለችው። በዚህ ጊዜ ጴጥሮስም በኢየሱስ ስም በድንግል ማርያም ስም ተፈወስ አለው። ተፈወሰ። ተውፋንያ ማለት ነው። ከዚህ በኋላ ዮሐንስን ጨምሮ የድንግል ማርያም አስከሬን በደመና ተነጥቆ አስከሬኑን ከገነት አግብቶ በዕፀ ሕይወት ስር አኖሩት አኖራት። ዮሐንስ ተመልሶ መጥቶ ሳለ ደቀ መዛሙርቱ አግኝተውት እንደምን ሆነች አሉት። እመቤታችን ድንግል ማርያም እንደምን ሆነች አሉት። እንደው ምን ደረሰች አሉት። ዮሐንስም ከገነት ከዕፀ ሕይወት ስር አለች አላቸው። ደቀ መዛሙርቱም ቅዱስ ዮሐንስ አይቶ እንዴት እኛ አናይም ብለው በነሐሴ መባቻ ጾም ጀመሩ። ሁለት ሱባኤ ሲፈጸምም አስከሬኗን አምጥቶ ሰጣቸው። ከ7 ወር በኋላ ማለት ነው። ከዛም በጌቴሰማኒ ቀብረዋታል። በሶስተኛውም ቀን እሁድ ተቀብራ ማክሰኞ ከመ ትንሣኤ ወልዳ እንደ ልጇ ተነስታለች። ተነስታ ስታርግ ቅዱስ ቶማስ አልነበረም። ወደ ሌላ ወደ ሀገረ ስብከቱ ሄዶ ስለነበር ከሀገረ ስብከቱ ተመልሶ ሲመጣ ማርያም ስታርግ አገኛት። ቶማስ ከሀገረ ስብከቱ ከህንድ በደመና ጠቅሶ በደመና ሲመጣ ድንግል ማርያም ከሞት ተነስታ ወደ ሰማይ ስታርግ ሰማይ ላይ ተገናኙ፣ ደመና ላይ ማለት ነው። ሲያገኛት ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ ዛሬም ደግሞ የአንቺን ትንሣኤ ሳላይ ቀረሁን ብሎ ከሐዘኑ የተነሳ ተበሳጭቶ ከደመናው ላይ ሊወድቅ ወደደ። እንዴት የልጅሽን ትንሣኤ አላየሁም? ያን ጊዜ በሳምንቱ ነው ያየሁት። እንዴት አሁን ደግሞ ያንቺን ትንሣኤ ሳላይ ብሎ አናገራትና ከሰማይ ላይ ከደመና ላይ ወድቃለሁ ሲል አትውደቅ አለችው። አትውደቅ፣ አይዞህ፣ አትዘን። እኒያ ትንሣኤን እርገቴንም አላዩም። ሐዋርያቱ እኮ አላዩም፣ አንተ ብቻ አይደለም። እንደውም አንተ እርገቴን ይኸው አንተ አይተሃል አለችው። ስለዚህ ሄደህ ማርያም ተነስታለች አርጋለች ብለህ ንገራቸው የምስራች። ለዚህም ምልክት እንዲሆንህ የያዘችውን ሰበን ልብስ ነው እንግዲህ መጎናጸፊያ አይነት ነው፣ ሰታ ምልክት ይሁን ብላ ሰደደችው። እሷም ወደ ሰማይ አረገች፣ እሱም በደመና ወደ ኢየሩሳሌም ተመለሰ። ከዚህ በኋላ ሂዶ የእመቤታችን ነገር እንደምን ሆነ ብሎ እነ ጴጥሮስን ጠየቃቸው። ደቀ መዛሙርቱም አይ እሷንማ ባለፈው ቀበርናት፣ ከአስከሬኗ መጥቶልን ከሰማይ ወርዶልን በጌታ ቅዱስ ጴጥሮስም አንተ እንዲሁ እንደው ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ ሰውን ሁሉ ተጠራጣሪ ታደርጋለህ እና ሰውን ሁሉ ስታጠራጥር ትኖራለህ ብሎ ተቆጥቶ ና እንሂድና መቃብሩን ላሳይ ብሎ ወደ መቃብር ቦታ ሄዱ እና መቃብሩን ቢከፍተው በመቃብሩ ውስጥ የለችም። ደንግጦ ቆመ። ሐዋርያው ቶማስም እኔ እኮ አታምኑኝም ብዬ እንጂ እመቤታችንስ እኮ ተነስታለች አርጋለች አላቸው። እንግዲህ ያው ተጠራጠሩት፣ እንዴት ይሆናል እኛ ሳናይ ብለው ማለት ነው። ያን ጊዜውም ከአውጥቶ የተቀበለውን ሰበን ሰጣቸው። ሐዋርያቱም ቆርጠው ተከፋፍለው ለበረከት አደረጉት። በዛም በሰበኗ አማካኝነት በየሄዱበት ሁሉ ስለ እሷ እየተናገሩ ብዙ ሰዎችን ይፈውሱ ነበር፣ ሙታንን የሚያስነሱ ነበር ይላል። በሚቀጥለው ዓመት በዓመቱ ሐዋርያው ቅዱስ ቶማስ ደቀ መዛሙርቱ ማለት ነው፣ ቅዱስ ቶማስ ትንሣኤሽን እርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። ትንሣኤዋን ለማየት ማለት ነው። ባለፈው እርገቷን ለማየት ለዮሐንስ ተገልጣ ለእኛ እንዴት አትገለጥም ብለው አስከሬኑ መጥቶላቸዋል። አሁን ደግሞ እርገቷን ካላየን ብለው ይጾማሉ። ጾም ጀመሩ። በ16ኛው ቀን እመቤታችንን መንበር አድርጎ፣ እንደ ጠረጴዛ ማለት ነው፣ አድርጎ፣ ቅዱስ ጴጥሮስን ንፍቅ ካህን አድርጎ፣ ቅዱስ እስጢፋኖስን ሰራይ ዲያቆን አድርጎ፣ ጌታችን ኢየሱስ ክርስቶስ ደግሞ ሊቀ ካህናት ሆኖ በዚያው ላይ ቀድሶ አቁርቧቸዋል። ስለዚህ ቤተ ክርስቲያንም ይህን መታሰቢያ አድርጋ በየዓመቱ ታከብረዋለች ይላል። ይሄ እንግዲህ ጠቅላላ የፍልሰታ ታሪክ ነው። እኔ እርግጠኛ ነኝ ይሄንን እንኳን የሌላ ቤተ ክርስቲያን ወይም ክርስቲያን ያልሆኑ ሰዎች አይደሉም፣ በቤተ ክርስቲያኑ ጾም የሚጾሙ፣ የሚያስቀድሱ፣ ሱባኤ የሚገቡ ሁሉ ምናልባት አሁን አሁን ካልሆነ በስተቀር ብዙን ይህን ታሪክ ብዙ ሰው አያውቅም። እናውቃለን የምንልም ቢሆን አንዳንድ ታሪኩ ከትክክለኛው ታሪክ ብዙ አይነት ታሪክ ነው ያለው። የሚጨመርም የሚቀነስም ነገር አለ እና በየመካከሉ የገባ በጣም አስደናቂ አስደናቂ የሆኑ ነገሮች በተአምረ ማርያም ውስጥ ስታነቡ ትመለከታላችሁ፣ ታነባላችሁ። እና ይሄ እንግዲህ አሁን የተነጋገርነው ታሪክ ዋና ታሪክ ነው፣ ዋና ነገር ነው። ጾም ተመድቦለት በየዓመቱ የሚጾም ነው። የድንግል ማርያምን ትንሣኤዋን ለማየት የሚደረግም በረከቷን ለመቀበልም ወደ እሷ የምንማጸንበት ሳምንታት ናቸው። ከሕፃናት እስከ አዋቂ ድረስ በጣም የተከበረ ነው ይህ በዓል እና ይሄ መጽሐፍ ቅዱስ ውስጥ የለም። ይሄ ታሪክ የማርያም ሞት፣ ትንሣኤ፣ ዕርገት፣ አሁን ያልናቸው ነገሮች በሙሉ መጽሐፍ ቅዱስ ውስጥ አልተጻፈም። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ሌሎች አብያተ ክርስቲያናትም ይህንን ስርዓትና ይህንን ታሪክ ያከብሩታል። እንደኛ ብዙ ትርክት ባይኖረውም ሞታ ተነስታለች የሚለውን ተቀብለው ማለት ነው። በመጽሐፍ ቅዱስ ላይ ሳይሆን በትውፊትና አፖክሪፋ በተባሉ በአብያተ ክርስቲያናት ዘንድ ተቀባይነት የሌላቸው፣ authenticate ያልሆኑ፣ ከመጽሐፍ ቅዱስ ጋር የሚጋጩ መጽሐፍት ማለት ነው። አንዳንድ ሰዎች ያንን reference አድርገው ሞታ ተነስታለች የሚለውን እምነት ያራምዳሉ። ይሄ ጉዳይ ማለት ነው በትውፊት ወይም ደግሞ አፖክሪፋ በሚባሉ መጽሐፍት የተጻፈ ቢሆንም ይሄ ልምምድና ይሄ ስርዓት በስፋት እየተነገረ የመጣው ከአራተኛው መቶ ክፍለ ዘመን በኋላ ነው። ከአራተኛው መቶ አስቀድሞ በሐዋርያት ዘመን፣ ከዛም በመነበረው በመጀመሪያውና በሁለተኛው መቶ ክፍለ ዘመን ላይ ይሄ ነገር አይወራም ነበረ፣ በግልጽ ማለት ነው። በኋላ በሶስተኛውና በአራተኛው፣ እንደውም በኋላ በአምስተኛው፣ በስድስተኛው፣ በሰባተኛው፣ በስምንተኛው መቶ ክፍለ ዘመን በጣም በከፍተኛ ደረጃ የቤተ ክርስቲያን ስርዓትና ዋና ነገር ሆኖ እንዲከበር በአብያተ ክርስቲያናት የተወሰነ ውሳኔ ነው። ይሄ ማለት በወቅቱ የነበሩ አባቶች በሙሉ ይሄ ትክክል ነው ብለው ተቀብለውታል ማለት አይደለም፣ አይደለም። ስለ ማርያም ሞትና ትንሣኤ ካቶሊኮች Assumption ይሉታል። ምን ማለት ነው? ፍልሰት ማለት ነው። ፍልሰታ እንደማለት ነው። ምን ማለት ነው? Taking up ማለት ነው። መፍለስ፣ መሄድ ማለት ነው። የምስራቅ ኦርቶዶክስ አብያተ ክርስቲያናት ደግሞ Dormition of the Mother of God ይሉታል። Dormition ማለት the falling asleep of the Mother of God ማለት እረፍት ማለት ነው ብለው ይናገራሉ። Assumption ም አሉት dormition ም አሉት የቃላት ልዩነት ካልሆነ በስተቀር ሐሳቡ አንድ ነው። ስለዚህ አሁን ሞታ ተነስታለች፣ እኛ ከሌሎቹ refer አድርገናል ብለው የተናገሩ አባቶች እንዳሉ ሁሉ John of the Theologian የተባለ አባት በአራተኛው መቶ ክፍለ ዘመን፣ የሮማው ጳጳስ 12ኛ እንደው እንዲህ ሳይሆን አይቀርም ብለው ማለት ነው። ይሁን እንጂ ድንግል ማርያም ደግሞ ሞታ አልተነሳችም፣ ውሸት ነው የሚሉ አበው እንደነበሩ በዛ ዘመን በአራተኛው መቶ ክፍለ ዘመን ትክክል አይደለም ይሄ ብለው ያሉ እንደ ቅዱስ ኤጲፋኒዮስ of Salamis ያሉ በወቅቱ ተናግረዋል። ሳላሚስ እንዳለው ሶስት አመለካከቶች እንዳሉ ተናግሯል። በድንግል ማርያም ሞትና ትንሣኤ ጉዳይ፣ በዚህ ጉዳይ ማለት ነው። አንደኛው የሚለው ምንድን ነው? ማርያም በሰላም ሞታለች፣ እንደ ማንኛውም ሰው ሞታለች የሚል ነው። እሱ በነበረበት ዘመን በአራተኛው መቶ ክፍለ ዘመን የነበረው አስተምህሮ። ሁለተኛው አመለካከት ደግሞ ሰማዕት ሆና ሞታለች የሚል ነበረ። ሶስተኛው አመለካከት ደግሞ አልሞተችም፣ ተነጥቃለች የሚል አመለካከቶች አሉ በማለት ተናግሯል። እንግዲህ በዚህ ጉዳይ ላይ ትክክለኛ የሆነ ሐሳብ እንደሌለ፣ ትክክለኛ የሆነ ማስረጃ እንደሌለ ማየት እንችላለን። እንግዲህ ምንም እንኳ፣ በደንብ አስተውላችሁ ተመልከቱ። ምንም እንኳ በመጽሐፍ ቅዱስ ላይ የማርያም ትንሣኤ ባይጻፍም ከሞት ተነሳች ወይም ደግሞ ሳትሞት እንደዚሁ አረገች ተብሎ ቢባል የሚደንቅ ነገር አይደለም። ምክንያቱም ሄኖክም ተነጥቋል፣ ኤልያስም ተነጥቋል። ጌታ ኢየሱስ ክርስቶስም በመስቀል ላይ ነፍሱን በተወ ጊዜ በማቴዎስ ወንጌል ምዕራፍ 27 ከቁጥር 51 እስከ 54 ድረስ ስንመለከት የቤተ መቅደስ መጋረጃው ጌታ እንደተሰቀለ እና እንደሞተ ለሁለት እንደተቀደደ ስታነቡ ማለት ነው። ምድር እንደተናወጠች፣ አለቶች እንደተሰነጠቁ፣ መቃብሮች እንደተከፈቱ፣ ተኝተው ከነበሩትም ከሞቱ ሰዎችም ከቅዱሳን ብዙዎች ስጋዎች እንደተነሱ፣ ከትንሣኤውም በኋላ ኢየሱስ ከተነሳ በኋላ ደግሞ ከመቃብሮች ወጥተው ወደ ቅድስት ከተማ እንደገቡና ለብዙዎች እንደታዩ መጽሐፍ ይናገራል። አሁን ጉዳዩ ይሄ አይደለም፣ ይሄ አይደለም። ይህን ያዩ የመቶ አለቃውና ጠባቂዎች ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ፣ ክብርን ለኢየሱስ ክርስቶስ ሰጡ። ዛሬም በዘመናችን አንዳንድ ሰዎች ሞተን ሰማይ ደርሰን መጣን የሚሉ አሉ፣ እንሰማለን። በመጽሐፍ ቅዱስ ውስጥ አልዓዛርም ሞቷል። የመበለቲቷ ልጅ ሞታ ተነስታለች፣ ተነስቷል። የምኩራብ አለቃው ልጅ ጌታ ኢየሱስ ክርስቶስ ከሞት አስነስቶታል። ሐዋርያትም አስነስተዋል። ጴጥሮስም አስነስቷል የሞተን ሰው። እግዚአብሔር ድንቅንና ተአምራትን የሚያደርግ አምላክ ነው። ድንቅንና ተአምራትን ሲያደርግ ግን ዓላማ አለው። ዓላማ አለው። ዓላማው ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ ሰዎች እንዲያምኑና የዘላለም ሕይወት እንዲሆንላቸው ነው እንጂ ለሌላ አይደለም። ይሁን እንጂ የድንግል ማርያም ሞትና ትንሣኤ ምንም ታሪካዊ መሰረት የለውም። ታሪካዊ እነዚህ አሁን ማስረጃዎች አሏቸው። ይሄ ምንም አይነት ታሪካዊ ማስረጃ የለውም። ሁለተኛ የሞትና የትንሣኤው ዓላማም ከመጽሐፍ ቅዱስ ዓላማ ጋር ፈጽሞ የሚቃረን ነው። ምን ማለት ነው? ማረጓ ምንም ችግር የለውም። እግዚአብሔር ሊያሳርግ ይችላል። እንኳን እናቱን እንኳን ቅድስት ድንግል ማርያምን ሌሎችም አርገዋል። የሞቱ ሊነሱ ይችላሉ።
ምንም ችግር የለውም። ግን ችግር የሚሆንበት ዋና ነገር የማርያም ሞትና ትንሣኤ ሰዎችን ከኃጢአትና ከሞት ለማዳን ሲባል የተደረገ ሞትና ትንሣኤ ነው መባሉ ነው ትልቁ ችግር። ምክንያቱም ጌታ ኢየሱስ ክርስቶስ እናቱን ይላል አይደለ? ቅድም ያየነው እናቱን ላሳርፍሽ ነው ልወስድሽ ነው ሙቺ ሲላት አልሞትም አለችው። እንዴት ሆኖ ሞታለሁ? 9 ወር ከ5 ቀን በማኅፀኔ ተሸክሜ አብሬ መከራ ተቀብዬ እንዴት እሞታለሁ? አልሞትም፣ ሞትን አልቀምስም አለችው። መቼም አስቸጋሪ ነገር ነው። ድንግል ማርያም እንደ ቃልህ ይሁንልኝ የምትል የጌታ እናት ናት። መልአኩ ገብርኤል እንኳ መጥቶ ሲናገራት እምቢ የምትል አይደለችም። ግን እምቢ አለችው ለኢየሱስ ክርስቶስ። ያን ጊዜ ኢየሱስ ክርስቶስ እስኪ ባክሽን እስኪ ነይ ላሳይሽ አላትና ሲኦልን አሳያት። ውይ እነዚህ በምንድን ነው እንደዚህ የሆኑት? አዎ በኃጢአታቸው ምክንያት ነው እንደዚህ የሆኑት፣ በሲኦል ለዘላለም የሚሰቃዩት። ስለዚህ እንደው ለእነዚህ ስትይ እንኳ ሙችላቸው፣ አንቺ ቤዛ ብትሆንኝላቸው እነዚህ ሁሉ ከሲኦል ይወጣሉ አላት። አባበላት። ምን ብሎ? ከሲኦል እነዚህን እንዲወጡ ባክሽን ሙቺ አላት። አሳያት ማለት ነው፣ ለመሞት እንድትሞት። ይህን ባየች ጊዜ ማርያም እባክህ ማራቸው ብላ ልጇም መለመኗና ልጇም ኢየሱስ እኔ እኮ የአዳምን ዘር ከኃጢአትና ከሞት ያዳንኳቸው፣ ያው እንግዲህ ሐሳቡን እንደው ላብራራላችሁ። ይሰማል? አግዛቸው።
ይሰማል።
ይሰማል።
አግዝ።
ይሰማል። ቀጥል።
Okay፣ እንትን አለብኝ። እሺ።
ይሰማል።
እሺ።
ሄሉ ናት። እሺ።
Okay። እና እኔ እኮ አላት ሲያሳምናት ማለት ነው እንድትሞትለት። እኔ እኮ የአዳምን ዘር ከኃጢአትና ከሞት ያዳንኳቸው ሞቼ ተቀብሬ ተገርፌ ተገፍፌ ተሰቅዬ ተቸንክሬ ነው። በጣም በሚያሳዝን ሁኔታ ነው እየነገራት ያለው። ስለዚህ አንቺም ለእነዚህ በሲኦል ላሉት ነፍሳት ካልሞትሽላቸው ከሲኦል አይወጡም አላት። ይሄ እንግዲህ በተአምረ ማርያም ላይ በነገረ ማርያም ላይ የተጻፈና የቤተ ክርስቲያናችን ትምህርት ነው አላት። ድንግል ማርያምም እነዚህማ እንዲድኑ አንድ ጊዜ ሳይሆን 7 ጊዜ ልሙትላቸው ብላ በሲኦል ላሉት ነፍሳት ስትል ሞታለች ይላል። ይሄ እንግዲህ የመሞቷ ምክንያት ነው። እና እንግዲህ እንደው እዚሁ ስትመለከቱት እንደው በጣም በእውነት እንደው ድህነት ማለት ነው። ድህነት መቀለጃ ነው እንዴ? አይደለም እኮ። ድህነት ድንግል ማርያምን እንድትሞትና ወይም ደግሞ ወደ ሰማይ በቃ የእግዚአብሔር ፈቃድ አልሞትም ስላለች ይሄንን ለማስፈጸም ሲኦል ታይቶ ሲኦልን አሳይታት እንድትሞት የሚደረግበት በእውነት ማባበያ ነው እንዴ? ማባበያ ልክ ሕፃን ልጅ አንድ ነገር እንዲያደርግ በከረሜላና በሆነ ብልጭልጭ ነገር እንደምንሸነግለው እሷ እንድትሞት ሲኦልን በማሳየት ማባበያ ነው እንዴ ደህንነት? ይሄ በጣም ይከብዳል። ይሄ በጣም ይከብዳል።
እኔ እንጃ፣ እግዚአብሔር እኔ እስካሁን ድረስ እንደማውቀው እንደዚህ አይነት አምላክ አይደለም። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው የሰው ልጆችን ለማኛ የሆነ ሞትን ለመሞት ነው። የሰው ልጆችን ስለወደደ ፍቅሩ ግድ ስላለው ነው። ድንገት አይደለም። እኛን ለማባበልም አይደለም። ወይም ለማን ለየትኛው መልአክ ወይም ለእናቱ ሲልም አይደለም። ፍቅር ግድ ስላለው ነው። እግዚአብሔር እንዳንጠፋ እንዳንሞት ፈልጎ ነው። ስለዚህ የመዳንን ነገር በዚህ ደረጃ ማውረድ በጣም ያሳዝናል። እኔ ያዝናለሁ። ስለዚህ እባክሽን ሙችላቸው ብሎ ማባበሉ በጣም ይደንቀኛል። ስለዚህ ድንግል ማርያም ጌታን የወለደችና የእግዚአብሔር ሐሳብ የተፈጸመባት እናቱ ብቻ ሳትሆን ለኃጢአተኞችም የሞተችና በሞቷ ዓለምን ያዳነች ናት ማለት ይቻላል። ስለዚህ ነው ቤዛዊተ ዓለም የምትባለው በቤተ ክርስቲያናችን፣ በልጇ ቤዛነት ሳይሆን እሷ ቤዛ ስለሆነች። በጣም የሚደንቅ ነው። እኔ እንደው ይሄንን ታሪክ፣ ይሄን የፍልሰታን ታሪክ ስናነብ አስከሬን ከምድር ወደ ሰማይ የሄደበት ታሪክ ነው እና በዛ ሄዶ ወደ ገነት ሄዶ በገነት መቀበሩ ይገርማል። በጣም የሚደንቅ ነው። ከ7 ወራት በኋላ ተመልሶ መምጣቱና በጌቴ ሴማኒ መቀበሩ ደግሞ ይደንቃል። ደግሞ ማንም ሳያየው መነሳቱ ማረጉ ደግሞ ይደንቃል። ደግሞ እንደገና በደመና ላይ መገለጥ፣ እንደው የዚህ ሁሉ ጥቅሙ ምንድን ነው? ምንድን ነው ጥቅሙ? ለምንድን ነው ይሄ ሁሉ የአስከሬን ምልልስ? ፋይዳው ምንድን ነው? ኢየሱስ ክርስቶስ ለእናቱ ያለውን ክብር ለመግለጥ ነው ወይስ የደቀ መዛሙርቱን ጸሎት ለመመለስ ነው ወደ ምድር እንደገና የመለሳት? ወይስ የእናቱን ፈቃድ ለመፈጸም ነው? ወይስ ሰዎች ይሄንን ተአምር አይተው እግዚአብሔርን እንዲያከብሩ ነው? ወይስ በድንግል ማርያም አምነው ሰዎች እንዲድኑ ነው? ምንድን ነው ዓላማው? እና እሺ እነዚህ ነገሮች ናቸው እንበል። በውኑ በእነዚህ በተደረጉት ድርጊቶች ቅድስት ድንግል ማርያም የጌታችን እናት ትከብራለች? ይሄ በመፈጸሙ ያስከብራታል? እንዲህ ላለውስ ነገር ላደረገው ነገር እግዚአብሔር የደቀ መዛሙርቱን ጸሎት ሰምቶ ካላየናት ብለው የጸለዩትን ጸሎት ሰምቶ ከሰማይ እንደገና እንድትወርድ ማድረጉ እግዚአብሔር ጸሎትን ይሰማል ማለት ነው? በዚህ አይነት ሁኔታ እግዚአብሔርስ ጌታ ኢየሱስ ክርስቶስ አልሞትም ያለችውን የእናቱን ፈቃድ አሁንም ይፈጽማል ማለት ነው? አዎ፣ እኔ ብዙ ሰዎች ሲናገሩ ሰማለሁ። ዛሬም ታዘዋለች እየተባለ ማለት ነው። በእውነት ዛሬም ይታዘዛል? ያኔ በልጅነቱ ታዘው እንደነበረ ነው ማለት ነው። አሁንም ኢየሱስ እንደው እንደ ቃል ይሁንልኝ ብላ ለመልአኩ ገብርኤል ያለች ያቺ ቅድስት ድንግል ማርያም የጌታ እናት በእውነት እወስድሻለሁ ታርፊያለሽ ብሎ ሲላት አሁን እምቢ አልሞትም ትላለች?
እና በዚህ አይነት ሞትና ትንሣኤ ሰዎች የሚድኑበት ነው። ሰዎች ይድኑበታል ወገኖቼ። እና እኔ ይሄንን እየጠየቅኩ ነበረ። በእርግጥ እነዚህ ነገሮች ለእግዚአብሔር ክብር የሚሆኑና እንደው ለሕሊናም ማለት ነው ግልጽ የሚሆን ቢሆን ጥሩ ነበረ ወገኖቼ። ይሄ እኮ ከጌታ ሞትና ትንሣኤ እጅግ ከፍ ያለ ታሪክ ነው። ጌታ ኢየሱስ ይሄን ያህል ታሪክ የለውም፣ የለውም። ይሄን ያህል ታሪክ በ3 ዓመት ከ3 ወር በነበረው ዘመኑ፣ በአገልግሎት ዘመኑ የተጻፈውና የምናየው ጌታ ኢየሱስ ክርስቶስ እንዲህ አይነት ታሪክ የለውም። በቃ በ6 ሰዓት ተሰቀለ፣ በ9 ሰዓት ነፍሱን ሰጠ። ፀሐይና ጨረቃ ብርሃናቸውን ከለከሉ፣ ተቀበረ፣ በሶስተኛው ቀን ከሞት ተለይቶ ተነሳ። አስቀድሞ ስለ ሞቱና ስለ ትንሣኤው ደግሞ ለደቀ መዛሙርቱ ነግሯቸዋል። እና ይሄ ማለት ነው ወገኖቼ፣ ሁለተኛ በጣም የሚደንቀውና የታሪኩን ኢተአማኒነት የሚያሳየው የድንግል ማርያምን ለሰው ልጆች ኃጢአት በሲኦል ለሚሰቃዩ ሙታን መሞትና መነሳቷን ሊቀብሩ የወሰዷት ሐዋርያቱ ከሰማይ የተቀበሉት አስከሬን መልአኩ የቃሬዛውን እንትን የያዘውን ያንን ተውፋንያን እጁን ሲቆርጠው አስከሬኑ ሲያርግ ዮሐንስ ደግሞ አብሮ አድርጎ ሄዶ ደርሶ መምጣቱን በኋላ ቶማስ በአየር ላይ በደመና ላይ ማግኘቱን ወገኖች፣ ይሄ እኮ ታላቅ ታሪክ እኮ ነው። ከወንጌል ታሪክ እኮ እጥፍ እጥፍ ይበልጣል ድንቁ ነገር። ይሄንን የተመለከቱ ደግሞ እነማን ናቸው? ሐዋርያቱ ናቸው፣ ወንጌልን የጻፉ ሰዎች። እነዚህ ሐዋርያት ደግሞ በዚሁ በተአምረ ማርያም ምዕራፍ 46 ቁጥር 16፣ በዚሁ ምዕራፍ 46 ቁጥር 3 ላይ እንደው ላንብብላችሁ ተአምረ ማርያሙን ምን እንደሚል ላንብበው። 46፣ 46ኛ ቁጥር 3 ላይ ምን ይላል? እንግዲህ ሙሉን አላነብላችሁም፣ ብዙ ነው። ከቁጥር 2 ጀምሮ ላንብብላችሁ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በሥጋ ወደ ሰማይ ባረገች ጊዜ ሐዋርያትን ባረከቻቸው፣ አጽናናቻቸውም። ሰበኗንም ድውይ ይፈውሱበት ሙት ያስነሱበት ዘንድ ሰጠቻቸው። እነሱም ለበረከት ተከፋፈሉት። ከዚያም የእመቤታችንን ክብሯንና ገናንነቷን እንዲሁም ከልጇ ጋር በአብ በመንፈስ ቅዱስ ቀኝ መቀመጧን ያሳያቸው ዘንድ አስቀድሞ ወደ ሰማይ ባሳረጋቸው ጊዜ ጌታችን እንዳዘዛቸው ከጌታ ወንጌለ መንግሥት ጋር የእመቤታችንን ዕርገተ ሥጋ በመላ የእስራኤል ምድር ማስተማር ጀመሩ ይላል። አስተምረዋል። እንዲሁም ደግሞ ቁጥር እዚሁ ምዕራፍ 46 ቁጥር 16 ላይ ሌላውን ሁሉንም ማንበብ ትችላላችሁ። ሐዋርያትን ጠርተው ገስጸው እንግዲህ የጌታችን የአምላካችን የኢየሱስ ክርስቶስ ስሙ ሕይወት መድኃኒት እንደሆነና በእናቱም ስም ለሰው እንዳያስተምሩ ገርፈው ለቀቋቸው ይላል። ይሄ ሐዋርያት ሥራ ላይ ምዕራፍ 5 ላይ የተነገረውን ታሪክ ይመስላል።
እና አንብቡ እንግዲህ ይሄንን ሌላ ጊዜ ተአምረ ማርያምን በተመለከተ መነጋገር ካስፈለገ ብዙ ወገኖችም ደግሞ እየተናገሩት ያለው ጉዳይ ስለሆነ እዛ ላይ ማየት ይቻላል። እኔ እዚህ ጋር ይሄንን ሀሳብ የማመጣው ለምንድን ነው? ይሄን ያህል ታላቅ ዋጋ ያለውን የማርያምን ለኃጢአተኞች መሞትና መነሳት እንግዲህ ተመልከቱ። ሐዋርያት የሰበኩት፣ በስሟ ድውያንን የፈወሱ፣ በሰበኗ ድውያንን የፈወሱ፣ የቀበሩ፣ አስከሬን የተቀበሉ፣ ትገለጥልን ብለው የጸለዩ፣ ዮሐንስ ራሱ አብሮ ሰማይ ድረስ ሄዶ ያያት፣ ምን በእውነት እኮ በእውነት የሚደንቅ ታሪክ እኮ ነው። ይሄን ያህል የአስከሬን ምልልስ የተደረገበትን፣ ይሄን ያህል ተአምር የተደረገበትን ነገር የኢየሱስ ክርስቶስን ሞትና ትንሣኤ የሚመሰክሩና ወንጌልን ለፍጥረት ሁሉ እንዲሰብኩ የተላኩ ሐዋርያት እነ ጴጥሮስ፣ እነ ዮሐንስ፣ እነ ጳውሎስ ያለማወቃቸውና አንዲትም ቃል በዚህ ጉዳይ ላይ አለመናገራቸው በጣም ይገርማል። በጣም ነው የሚገርመው። አንዲት ቃል እንዴ! ስንት ነገር እኮ ተናግረዋል። ስለ ግላቸው ተናግረዋል። ስለ ሄዱበት ተናግረዋል። ስለ ፈወሱት ተናግረዋል። ስለ ረሃባቸው ተናግረዋል። እርስ በርስ እንኳ ስለ መጋጨታቸው ሁሉ ተናግረዋል። ይሄ እኮ ታላቅ ነገር ነው፣ ሰው የሚድንበት፣ እግዚአብሔር ከሰራቸው ተአምራት ሁሉ እጅግ ታላቅ የሆነ ታሪክ እኮ ነው እያየን ያለ ነው። አሁን አልተጻፈም። ይሄንን የጻፈው የተአምረ ማርያም ደራሲ ይህን እውነት ማወቁ እጅግ ይገርማል። ሐዋርያት ያላወቁትን ይህንን ማወቁ በጣም ነው የሚገርመው። ስለዚህ ሐዋርያት ያልተናገሩትንና አንዳችም ቦታ ስለ ማርያም ለሰው ልጆች ኃጢአት መሞቷንና መነሳቷን ያልተናገሩትን መናገሩ ትምህርቱ ሐዋርያዊ እንዳልሆነ፣ ሰው ሰራሽ፣ ወፍ ዘራሽ የአሮጊቶች ተረት መሆኑን ያሳያል። ተረት ነው። እነዚህን አሁን በሚቀጥለው በማስረጃ ላሳያችሁ ሞክራለሁ። ምክንያቱም ይሄ ነገር ሐዋርያቱ ወንጌልን ከጻፉ በኋላ ነው የተደረገው እንዳይባል በ50 ዓመተ ምህረት ነው። እንደውም የዮሐንስ ወንጌል የተጻፈው በ80ዎቹ መጨረሻ ነው ወይም በ90ዎቹ መጀመሪያ ነው። ሌሎችም ወንጌላት ከ50ዎቹ በኋላ የተጻፉ አሉ። ስለዚህ ይሄንን ያህል ታላቅ ነገር የሚዘነጋና ሳይጻፍ የሚተው አይደለም፣ አልነበረም። ስለዚህ ሳይጻፍ መቅረቱ ከጊዜ በኋላ ማለት ነው፣ ከጊዜ በኋላ የተፈጠረ ታሪክ መሆኑን መረዳት እንችላለን። ይሄ ማለት ወገኖች፣ እኔ አሁን ይሄን ነገር ስናገር የድንግል ማርያምን የጌታ እናት ነገር ማቃለሌ ወይም ማንቋሸሼ አይደለም። ይሄው እግዚአብሔር ምስክሬ ነው። ነገር ግን ከእግዚአብሔር ቃል ጋር አብሮ የማይሄድ ሰው ሰራሽ የሆነ ታሪክ ስለሆነ ነው። ስለ ድንግል ማርያም ብቻ አይደለም፣ ስለ ኢየሱስ ክርስቶስ ወንጌልም ብዙ የተጻፉ ሐሰተኛ ትርክቶች በታሪክ ውስጥ አሉ። እነዛን ሁሉ በዘመናት እውነተኛ የሆኑ የእግዚአብሔር አገልጋዮች ለይተው ለትውልድ እንዳይደርሱ አድርገዋል። ይሄ ታሪክ ግን ሾልኮ በታሪክ ውስጥ የመጣ ታሪክ ነው። ስለዚህ ዛሬ ምንም ሳንጠይቅ ከልጅነታችን ጀምረን ስለያዝነው አሁን ይሄን ነገር ስነግራችሁ አንዳንዶቻችሁ በጣም shocked ትሆናላችሁ። እርግጠኛ ነኝ ብዙዎቻችሁ ልትቀየሙ ትችላላችሁ። እንዴት እንደዚህ ትናገራለህ ልትሉ ትችላላችሁ። ግን እኔ ከመናገሬ ይልቅ በእግዚአብሔር እውነት ላይ ይህ ታሪክ በትውልድ ላይ በመዳን ታሪክ ላይ ከፍተኛ ጥፋት እንደሚያመጣ ብትረዱት ወገኖቼ ከኔ በላይ ልትናገሩ ትችላላችሁ። እና ይሄንን ነገር ላሳያችሁ እሞክራለሁ። ከዚህ ከማርያም ትንሣኤ በተቃራኒው ማለት ነው። በተቃራኒው ሐዋርያቱ ከአሁን በፊት ትንሣኤ ተደርጓል ብለው ሐዋርያቱ ያንን መናገር ሲገባቸው ማለት ነው አልተናገሩም፣ አልተጻፈም፣ ውሸት ስለሆነ። ምክንያቱም ሐዋርያቱ ራሳቸው እነሱ በነበሩበት ዘመን ይልቁንም በሐዋርያው ቅዱስ ጳውሎስ በ60ዎቹ መጨረሻ ላይ እስር ቤት በነበረበት ጊዜ ለጢሞቴዎስ በጻፈው መልእክቱ እንዲህ ብሏል። ለዓለም ከሚመች ከከንቱ መለፍለፍ ራቅ። ለጢሞቴዎስ ነው የሚነግረው። ምክንያቱም ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 16 እስከ 18 ነው። ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ጢሞቴዎስ ሆይ ራቅ፣ ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና ቃላቸውም እንደ ጭንቁር ይባላል፣ ከእነርሱም ሄሜኔዎስና ፊሊጦስ ናቸው ይላል። ሄሜኔዎስና ፊሊጦስ ቃላቸው እንደ ጭንቁር እንደ አባጨጓሬ የሚባላ ነው። በንግግራቸውም ኃጢአተኝነታቸውን ይገለብጣሉና ይላል። የነዚህ የሄሜኔዎስና የፊልጶስ እንዲህ እንደ ጭንቁር ቃላቸው ይባላል የተባለበትና ጳውሎስ ያወገዛቸው ማለት ነው። እነዚህ ሰዎች ከአሁን በፊት ከክርስቶስ ሌላ ትንሣኤ ሆኗል እያሉ በማስተማራቸው ነው። የእነዚህ ሰዎች ትምህርት ትክክል ቢሆን ኖሮ ድንግል ማርያም ተነስታለች ብለው ይሉ ነበር። ተነሳ ነው የሚናገረው። ሄሜኔዎስና ፊልጶስ ትንሣኤ ሆኗል እያሉ ከእውነት የሳቱ የሰዎችን እምነት የሚገለብጡ ኃጢአታቸውን የሚጨምሩ ሰዎች ናቸው ማለት ነው። ስለዚህ ትንሣኤ ሆኗል ብለው የሚያስተምሩ ሰዎች የሰዎችን እምነት የሚገለብጡና ኃጢአታቸውን የሚጨምሩ ናቸው። ስለዚህ እንግዲህ ከዛ በኋላ አይደለም ድንግል ማርያም ተነሳች የተባለው፣ ከዛ በፊት በ50 ዓመተ ምህረት ነው። ስለዚህ እነዚህ ሰዎች እውነተኞች ናቸው ማለት ነው። ይሄ ነገር እውነት ቢሆን ኖሮ ተነስተዋል ተነስታለች ብለው ይሉ ነበር። ከሙታን በኩር ሆኖ የተነሳው እርሱ ኢየሱስ ክርስቶስ ብቻ እንደሆነ ከእርሱ በኋላ በሙታን ትንሣኤ ሰዎች ሁሉ እንደሚነሱ ጌታ የሚያስተማረውን ሐዋርያትም የሚያስተማሩትን ዛሬም እኛ ተስፋ የምናደርገውን የጌታንና የሐዋርያትን ትምህርት የሚያጠፋ ትምህርት በመሆኑ ይሄ ትርክት ትክክለኛ ትርክት አይደለም ማለት ነው። ቢሆን እኛ ምን ችግር አለው? ችግር አልነበረውም እኮ። ግን አይደለም። የእግዚአብሔርን የትንሣኤ ሙታንን doctrine የሚያጠፋ በመሆኑ ነው። ይሄ ማለት ምን ማለት ነው? የሐዋርያቱን ትምህርትና የእግዚአብሔርን ቃል የሚያቃልልና ሐሰተኛ የሚያደርግ የሰው ትምህርት በመሆኑ ነው። ነጥቦችን እነግራችሁና አጠቃልላለሁኝ። አምስት ነጥቦችን። ድንግል ማርያም ስለ ሰዎች ኃጢአት ስትል ሞታ ተነስታለች።
በልጇ ቀኝ ተቀምጣ ትማልድልናለች የሚለው የዚህ የሞቷ የትንሣኤዋና የእርገቷ በልጇ ቀኝ መቀመጧ በክርስትና አስተምህሮ ላይ የሚያመጣው ችግር ምንድን ነው? መሞቷ ብዬ ስል ስለ ሰዎች ኃጢአት ስትል መሞቷ ከሲኦል እንዲወጡ ምንድን ነው የሚያመጣው ችግር? ችግር አለው። አንደኛ ያለው ችግር አንደኛ አሁን እንዳነገርኳችሁ የምስጢረ ትንሣኤ ሙታንን ትምህርት የሚያጠፋ ስለሆነ ነው። ኢየሱስ ክርስቶስ ከሙታን መካከል በኩር ሆኖ እንደተነሳ በዳግም ምጽአቱ በመለከት በመላእክት ድምፅ የሞቱት ሁሉ እንደሚነሱ ጌታ ኢየሱስ ክርስቶስ ያስተማረው ነው። በመጽሐፍት ላይ የተገለጠ ነው። ሐዋርያው ቅዱስ ጳውሎስ ያስተማረው ነው። ቅዱስ ጴጥሮስ ያስተማረ ነው። ሐዋርያት ሁሉ የሚያስተምሩትና የክርስትና ተስፋ ነው። ይሄ ተስፋ የሚፈጸመው ጌታ ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ ብቻ ነው። ይሄ የጌታ ትምህርት ነው። ይሄንን በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 እስከ መጨረሻው ድረስ፣ በአንደኛ ተሰሎንቄ፣ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስርዓት አምልኮና የውጭ ግንኙነት ገጽ 31 እና 32 በቤተ ክርስቲያናችን አስተምህሮም ላይ ያለ ምንድን ነው የሚለው? በዘመኑ መጨረሻ ጌታችንና መድኃኒታችን ኢየሱስ ክርስቶስ በሙታንና በሕያዋን ይፈርድ ዘንድ በክብሩና በጌትነቱ ይመጣል በሚል ተጽፎ ይገኛል። በቤተ ክርስቲያናችን ቅድም ባሳየኋችሁ በቤተ ክርስቲያናችን እምነት ስርዓተ አምልኮን እና የውጭ ግንኙነት መጽሐፍ ላይ ማለት ነው። ሁለተኛ የሚያመጣው ችግር ይኸውላችሁ ድንግል ማርያም ሲኦልን አየች። በሲኦል ያሉትን ነፍሳት ካየች በኋላ እነዚህን እባክህ አድንልኝ አለችው። ጌታ ኢየሱስ ክርስቶስም እኔ እኮ የአዳምን ዘር ያዳንኩት ተሰቅዬ ሞቼ ተነስቼ ተገርፌ ተገፍፌ ነው። አንቺም እነዚህ እንዲወጡ አንቺ ሙችላቸው ብሎ ሲላት ማለት ነው። እሷም እሺ ብላ በመሞቷ በሲኦል ያሉ ነፍሳት ምን ሆነዋል? ወደ ገነት ፈልሰዋል። ይሄ በጣም የሚደንቅ ነው። ይሄ ማለትን ማለት ነው ሰዎች ከሞቱ በኋላ ወደ ሲኦል ከወረዱ በኋላ ከሲኦል ይወጣሉ የሚል አዲስ ትምህርት ነው። ክርስቲያናዊ ያልሆነ ትምህርት ነው። ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ይጠብቀዋል። ከሲኦል ወደ ገነት ሽርሽር የለም። አንዳንድ ሰዎች እንደሚሉት ሰንበትን የሚያከብር በሰንበት በሰንበት ከሲኦል ወጥቶ ወደ ገነት፣ ከዛ ደግሞ በማግስቱ ሰኞ ሰኞ ደግሞ ተመልሶ ወደ ሲኦል የሚገባበት ሽርሽር አይደለም። ይሄ የኢየሱስ ክርስቶስን ሞትና የከፈለውን ዋጋ የሚያሳንስ ትምህርት ነው። የክርስቲያንን doctrine የሚያበላሽ ትምህርት ነው። የመዳን ቀን አሁን ነው፣ ዛሬ ነው። ይሄ እኮ የጌታ ትምህርት ነው። ዛሬ ነው። እናንተ ኃጢአተኞች ሸክማችሁ የከበደ ንስሐ ግቡ ተብሎ የሚሰበከው እኮ ዛሬ ነው። የመዳን ቀን ዛሬ ነው። የእምነት ቀን ዛሬ ነው። የዘላለምን ሕይወት የምንቀበልበት ቀን ዛሬ ነው። አምነን የምንድንበት፣ ልጅነትን የምናገኝበት፣ የኃጢአት ስርየት የምናገኝበት፣ የሰማይ ዜጋ የምንሆንበት ቀን ዛሬ ነው፣ ነገ አይደለም። ዛሬ አምኖ ልጅነትን ያላገኘ፣ ከሞት ወደ ሕይወት ያልተሻገረ፣ ከእግዚአብሔር ጋር ያልታረቀ ሰው ወደ ሲኦል ይሄዳል። ምንም ጥያቄ የለውም። ወደ ሲኦል ከሄደ በኋላ ይድናል የሚል ምን አይነት ትምህርት ነው ወገኖቼ? ጠቅላላ እኮ የኢየሱስ ክርስቶስን የማዳን ስራ የሚያፈርስ ነው።
እግዚአብሔር እኮ የስርዓት አምላክ ነው። እግዚአብሔር እኮ የእውነት አምላክ ነው። የእግዚአብሔር ማዳን እኮ የኢየሱስ ክርስቶስ ሞትና ትንሣኤ መቀለጃ አይደለም። ለነገሩ ድንግል ማርያም ብቻ ሳትሆን ሌሎች ብዙ ቅዱሳን፣ ብዙ ሰማዕታት የሚማጸኗቸው ሁሉ፣ ዝክር የሚዘክሩላቸው ሁሉ ሲኦል እንኳ ቢገባ ከሲኦል ይወጣል፣ 3000 ነፍሳት ይወጣል በአንድ ጊዜ፣ እንደዚህ ይደረጋል እየተባለ ብዙ ትምህርት ተምረናላ። እንኳን ለራሱ አይደለም እዚህ ስንዘክር በስማቸው ሲዘከርላቸው ተስካር ሲወጣላቸው ከሲኦል ይወጣሉ ተብሎ እኮ ይታመናል ወገኖቼ። እንዲህ አይነቱ የአሕዛብ ትምህርት ነው፣ ወንጌል አይደለም። እንዲህ አይነቱ ትምህርት የኢየሱስ ክርስቶስን የማዳን ስራ የሚያቀል የዳቢሎስ ትምህርት ነው። የዳቢሎስ ትምህርት ነው። ስለዚህ የድህነትን ትምህርት የሚያበላሽ ነው፣ የሚያጠፋ ነው እንዲህ አይነቱ ትምህርት። ሰው በእንደዚህ የሚድን ከሆነ ክርስቶስ በከንቱ ሞተ። ይሄ ድንግል ማርያም ከሲኦል ነፍሳትን የምታወጣ ከሆነ ከሞት በኋላ መዳን አለ፣ ከሞት በኋላ መዳን አለ የሚል ወገኖች የክህደት ትምህርት ነው። እንዲህ አይነት የለም በአዲስ ኪዳን ውስጥ። እንደው ይሄ ትምህርት ደግሞ እኛ እኮ ምንተቻቸው አሉ ካቶሊኮችን አሁን purgatory ያላቸው እንላለን፣ የመቆያ ስፍራ። ይሄ እኮ ከ purgatory እኮ የከፋ ትምህርት ነው። Purgatory እኮ ሲኦል አይደለም፣ የሆነ መቆያ ቦታ ነው። ይሄ እኮ ሲኦል የገባን ሰው በድንግል ማርያም ለዛውም። ስለዚህ ከ purgatory የከፋ ትምህርት ነው። ስለዚህ ይሄ ትምህርት ሰዎች በኢየሱስ ክርስቶስ አምነው እንዳይድኑ የሚያዘናጋ ወገኖቼ የክፉ ትምህርት ነው። ሶስተኛ፣ ይሄ አሁን ድንግል ማርያም ስለ ኃጢአተኞች ሞታ ተነስታ አርጋ በልጇ ቀኝ ተቀምጣ ትማልድልናለች የሚለው የዚህ የትንሣኤው የእርገቷ በልጇ ቀኝ የመቀመጧና ጉዳይ በክርስትና አስተምህሮ ላይ የሚያመጣው ሌላው ችግር ድንግል ማርያም ሰውን ለማዳን ስትል ሞታ የተነሳች ከሆነ የጌታችን የኢየሱስ ክርስቶስ ሰው መሆን፣ መከራ መቀበል፣ መሞትና መነሳቱ፣ ወንጌል መሰበኩና በእርሱ እመኑ ትድናላችሁ የሚለው አምላካዊ አዋጅ ወንጌል ማለት ነው። ወንጌል ብቻውን የማያድን መሆኑንና ሌላም አዳኝ እንዳለ የሚያሳይ ትምህርት ነው። ኢየሱስ ክርስቶስ ብቻውን ማዳን አይችልም ማለት ነው። አይችልም ማለት ነው። ሌላም አዳኝ አለ ማለት ነው። ይሄ ማለት ምን ማለት ነው? የኢየሱስ ክርስቶስን የማዳን ስራ የሚያቃልል ነው። ያቃልላል። አምላክ ሰው ሆኖ እኮ በከፈለው ቤዛነት እኮ የተዋጀን ታላቅ የማዳን ስራ የተሰራብን ትልቅ ስራ እኮ ነው የኢየሱስ ክርስቶስ ማዳን። ስለዚህ ይሄ አይነቱ ትርክት የኢየሱስን የማዳን ስራ የሚያቃልል ነው፣ ያቃልላል። የድንግል ማርያም ብቻ አይደለም፣ ብዙ ቅዱሳን ሁሉ ከሲኦል ያወጣ እስከ 12 ትውልድ፣ እስከ 20 ትውልድ፣ እስከ 1000 ትውልድ ይባላል። መቼም እንዴት ያቃልላል? ይሄ የዲያብሎስ ትምህርት ነው። እውነቴን ነው የምላችሁ። ሰው ሰውን ሊያድን አይችልም። እና ይሄ ማለትን ማለት ነው የኢየሱስን ወንጌል ጎደሎ የሚያደርግ ትምህርት መሆኑ ነው። ጎደሎ ያደርጋል እንጂ ወገኖቼ፣ እና ይሄ በጣም ትክክል አይደለም። ኢየሱስ ክርስቶስ በመስቀል ላይ የሞተው፣ የተሰቀለው፣ ደሙን ያፈሰሰው፣ የተቀበረው፣ በሦስተኛው ቀን ሞትን ሽሮ የተነሳው፣ ከአዳም ጀምሮ እስከሚመጣበት ጊዜ ድረስ ለሰው ልጆች ኃጢአት በሙሉ የተከፈለ ፍጹም የሆነ የኃጢአት ስርየት የሚያስገኝ ዋጋ ነው የተከፈለው። ዋጋ ተከፍሏል። ፍጹም የሆነ ለሚያምኑበት ሰዎች ፍጹም የሚያደርግ፣ ንጹሕ የሚያደርግ፣ የሚቀድስ ሌላ የመዳኛ መንገድ የለም። የጎደለ ነገር የለም። ስለዚህ ያቃልላል የጌታን የማዳን ስራ፣ ወንጌልን ያቃልላል ወገኖች። ሌላው አራተኛ የምንመለከተው ይሄ ትምህርት የሚያመጣው ችግር መቤዠት የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው። እግዚአብሔር ነው የሚቤዠው። ኢየሱስም ወደዚህ ምድር የመጣው የሰው ልጆችን ሊያድንና ነፍሱን ስለ ብዙዎች ቤዛ ሊሰጥ ነው። ሌላ የሚቤዥ ዋጋ የሚከፍል የለም። ምክንያቱም እግዚአብሔር የሚቤዥህ እኔ እግዚአብሔር ነኝ ነው ያለው። ኢየሱስም ወደዚህ ምድር የመጣው የሰውን ልጅ ሊፈልግና ነፍሱን ስለ ኃጢአተኞች ቤዛ ሊሰጥ ነው። ድንግል ማርያም ሰዎችን መቤዠትና ማዳን የምትችል ከሆነ ወገኖቼ ከፍጡርነት ወደ መለኮትነት የሚያመጣ ትልቅ ነገር ይሆናል። ምክንያቱም መቤዠት የእግዚአብሔር ስራ ነው። የእግዚአብሔርን የመቤዠቱንና ሕዝቡን በፈቃዱ የማዳኑን ስራ በፍጡር ማለት ነው በድንግል ማርያም መቀየር ፍጡርን በፈጣሪ ፋንታ ማድረግ ነው። ስለዚህ ድንግል ማርያም ሰዎችን መቤዠት ማዳንና ከሲኦል ማውጣት የምትችል ከሆነ እውነቴን ነው የምላችሁ ልትመለክ ይገባታል፣ ሊሰገድላት ይገባል፣ ሊዘመርላት ይገባል። በቃ ነፍሳችንን ሰጥተን ልክ ለእግዚአብሔር የምንሰጠውን ሁሉ ልናደርግላት ይገባል። ስለዚህ ይሄ ተደርጓል ብለን የምናምን ከሆነ ይሄ መደረግ አለበት። ስለዚህ ምናልባት ስግደት፣ ዝማሬ፣ ሌሎችንም ነገር ለሚያቀርቡ ሰዎች ጥሩ ምክንያት ሊሆን ይችላል ማለት ነው። ስለዚህ ለዚህ መሰረት የሚጥል ይሆናል ማለት ነው። አምስተኛ አሁን እዚህ ውስጥ የምንመለከተው በልጇ ቀኝ ተቀምጣ ልመናን የምትሰማና የምታማልድ ከሆነ ይሄ በመጽሐፋችን ላይ በቤተ ክርስቲያናችን መጽሐፍ ላይ የተጻፈ ነው። በቀኙ ተቀምጣለች፣ ስለኛ ትማልዳለች፣ ጸሎትን ትሰማለች፣ ወደ እግዚአብሔር ታቀርበናለች የሚል እንግዲህ ትምህርት አለ። በቀኝ መቀመጧም እንግዲህ ከስላሴ ቀጥላ ያለችው እሷ ናት። ከፍጡራን በላይ ከፈጣሪ በታች የሆነች መካከለኛ ናት፣ መካከለኛ ናት። ምክንያቱም በዚሁ በእምነት ስርዓት አምልኮ በተአምረ ማርያም ላይ በዚህ በስርዓት አምልኮና የእምነት መግለጫዋ በቤተ ክርስቲያናችን ላይ ገጽ 50 እና 51 ላይ ድንግል ማርያም ከፍጡራን በላይ ከፈጣሪ በታች ከብራ ክብሯ ከፍ ያለ ነው። ከስመ ሥላሴ ቀጥለን የምንዘምረው የድንግል ማርያምን ውዳሴ ነው ተብሎ የተጻፈላት ናት። ስለዚህ ይሄ ማለት ጸሎትን የምትሰማ፣ ልመናን የምትቀበል፣ የምትመልስ፣ የምታማልድ ከሆነ የሊቀ ካህናትነቱን የኢየሱስ ክርስቶስን የሊቀ ካህናትነቱን ስራ ድንግል ማርያም ተክታ እየሰራች ነው ማለት ነው። ይሄ ከባድ ነገር ነው ወገኖቼ፣ መጽሐፍ ቅዱሳዊ ነው። ምን ማለት ነው? እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ተብሎ በእግዚአብሔር የተሾመውን ክህነቱ ዘላለማዊ የሆነውን የማይሻረውን የኢየሱስ ክርስቶስን ሊቀ ካህንነት ድንግል ማርያም ተረክበዋለች ማለት ነው።
ይሄ እንግዲህ በዕብራውያን መልእክት ላይ በስፋት ያየነው ነው፣ እየተመለከትነው ያለነው ነው። እንግዲህ ይሄ ማለት ምን ማለት ነው? ዘላለማዊና ፍጹም የሆነውን የእግዚአብሔርን ቃልና ምን ማለት ነው? በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን ተብሎ በኤፌሶን ምዕራፍ 2 ቁጥር 18 በመስቀሉ በስጋው ሰውነት በሞቱ በኩል እንገባለን፣ በእርሱ ስራ ለዘላለም በእርሱ መስዋዕት ተቀድሰናል እያልን ባለፈው ያየነው ይሄንን ተስፋ በአብ ፊት ስለ እኛ የሚማልድ ሊቀ ካህን አለን የሚለውን ኪዳንና ዘላለማዊ ተስፋ የእምነታችን ዋስትና የሆነውን የኢየሱስ ክርስቶስን መካከለኛነት የሚያጠፋ ትምህርት ነው። ስለዚህ እነዚህን ነገሮች ያጠፋብናል። ጠቅላላውን የመዳናችንን የክርስትናችንን የእግዚአብሔርን ክብር የሚያጎድል ልምምድና መንፈሳዊ ስርዓት ስለሆነ ይሄ ነገር ሊስተካከል እና መልክ ሊይዝ ይገባዋል። At least ቤተክርስቲያኗ ይሄን ነገር እንኳን ማስተካከል ባትችል ምዕመናን ይሄንን ነገር ለምንድን ነው የሚለውን ማየትና ማስተዋል ያስፈልጋል። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እንግዲህ እኔ በዚሁ ትምህርቴን እጨርሳለሁኝ። እግዚአብሔር የተመሰገነ ይሁን። ምናልባት በኃይለ ቃል ድምፄ ጮክ ብሎ ተናግሬ እንደሆነ አላቅም። ምክንያቱም ድምፄ ስለማይሰማ ነው። Speaker ነገር የሚያስፈልገኝ ይመስለኛል። ሌላ ጊዜ እንደዛ አደርጋለሁ። እሺ አግዛቸው፣ ጨርሻለሁ እኔ።
እሺ፣ እግዚአብሔር ይባርክ። በጣም ጥሩ በሆነ መንገድ ነው ነገሩን ያቀረብከው እና ምንም ያው የጮኸ ነገር የለም። በእርግጥ እንደ የተጻፈውን ስታነብ እንደነበረው ከዛም በላይ ሊያናግር የሚችል እንደ እግዚአብሔር ቃል ያልሆነ ታሪክ ስለሆነ ወይም የፈጠራ ታሪክ ስለሆነ ከእሱ አንጻር እንግዲህ ብዙም ጮኸሃል ማለት አይቻልም እና እግዚአብሔር ይባርክህ። በጥሩ መንገድ ነው የቀረበው። እንግዲህ ብዙ ሰዎች ያው ይሄ ነገር በታምረ ማርያም በሌሎችም በነገረ ማርያም መጽሐፍት ውስጥ ተመዝግቦ የሚገኝ ታሪክ ነው። እንግዲህ እንደ ምንጭ አድርገን የምንወስደው ያው እርሱን ነው። በእግዚአብሔር ቃል ውስጥ አይታወቅም። በእግዚአብሔር ቃል ውስጥ የሌለ ነገር ነው። አሁን አንዳንድ ሰዎች ታች ጥያቄ ይጠይቁ ነበር። እስቲ ስለ ሞቷ የሚናገር ነገር አሳዩን ከመጽሐፍ ቅዱስ ብለው እንደው የሞኝ ጥያቄ ነው ሲጠይቁ የነበረው። ምክንያቱም ማርያም ሰው ስለሆነች መሞቷ አይቀርም እና የግድ መጻፍ የለበትም ማለት ያው እንግዲህ አሁን እነሱ ሞቷ ካልተጻፈ ትንሣኤዋም እዚያ ውስጥ አይጻፍም የሚል ተገቢ ያልሆነ ክርክር ለማቅረብ ብለው ነው እንግዲህ ይህን ሀሳብ ያነሱት። ግን የመጽሐፍ ቅዱስ ዓላማ ይሄ ስላልሆነ ይሄ አልተጻፈም። አሁን ዋናው ነገር መጽሐፍ ቅዱስ ሁሉንም ነገር እንዳልያዘ ይታወቃል። ግን በቂ ነገር አስፈላጊ የሆነውን ነገር ደግሞ ይዟል። የእግዚአብሔር ቃል ለትምህርታችን ለሕይወታችን በቂ የሆነ ነገር ይዟል። በቂ ነው። በቃ በእርሱ ላይ መጨመር ከእርሱ ላይ መቀነስ አንችልም። ያልተጻፉ ነገሮች ቢኖሩ እንኳ በቃ ያልተጻፉት ስለማያስፈልጉ ነው። ካልተጻፉ የግድ ወደ መጽሐፍ ቅዱስ አምጥተን ጨምረን መጽሐፍ ቅዱሳዊ ማድረግ የለብንም መጽሐፉ ስለማይል። እና እዚህ ጋር ትንሽ ሰዎች ይህንን አይረዱም እና ከመጽሐፍ ቅዱስ ውጭ ያሉትንም የተጻፉ ነገሮች ወደ መጽሐፍ ቅዱስ ለመጨመር ነው የሚያስቡት። ግን እሱ አያስኬድም። ምክንያቱም መጽሐፍ ቅዱስ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን እንድናውቅ፣ እንድናምን፣ አምነንም ደግሞ ሕይወት እንዲሆንልን የተጻፈው እንጂ እንደ ሁሉንም ታሪክ በዝርዝር እያንዳንዱን በዝርዝር አይጽፍም፣ መጻፍም አይጠበቅበትም። ለምሳሌ የዮሐንስን ወንጌል ስናነብ ወደ መጨረሻው ላይ ኢየሱስ በደቀ መዛሙርቱ ፊት ብዙ ተአምራትን ብዙ ምልክትን እንዳደረገ እያንዳንዱ ቢጻፍ ግን መጽሐፍት ብቻ ሳይሆን ዓለም ራሱ አልበቃም ይመስለኛል። ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን ታምኑ ዘንድ አምናችሁም ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው የሚለው። ስለዚህ በቂ ነው ማለት ነው። ሰው ኢየሱስ ክርስቶስን እንዲያምን አምኖም ሕይወት እንዲያገኝ በቂ የሆነ ነገር ተጽፏልና እንደዚህ አይነቱ ነገር ከመጽሐፍ ቅዱስ ውጪ መሆኑ ወይም አለመጻፉ ከመጽሐፍ ቅዱስ ትምህርትም ጋር ደግሞ የሚጋጭ ሆኖም ስለሚገኝ ነውና ትክክል አይደለም የምንለው እንግዲህ በዚህ ምክንያት ነው። እንግዲህ ይህን ሁሉ ነገር ሰዎች ወደ መጽሐፍ ቅዱስ ለመጨመር ሲታገሉ እናያለን። ምክንያቱም የማርያምን ሞት አሁን የተፈጠረውን ትንሣኤውን ምኑን ሁሉ መጽሐፍ ቅዱስ አያውቀውም፣ ግን መጽሐፍ ቅዱሳዊ ለማድረግ ይሞክራሉ እና ይህ ትክክል አይደለም። ምክንያቱም አልተጻፈም። መጽሐፍ ቅዱስ ካልተጻፈ ወደ መጽሐፍ ቅዱስ ለመጨመር ለምን እንታገላለን? ለምን እንታገላለን? ምክንያቱም ታሪኩ ተፈጽሞ ቢሆን ኖሮ ይጻፍ ነበር። ለምን? ታሪኩን ከወኑ የሚባሉት ሐዋርያት ናቸው። በሐዋርያት ዘመን የተከናወነ ነገር ስለሆነ ይጽፋሉ። ለምሳሌ የማርያምን መጽነስ፣ ገብርኤል እርሷን ማብሰሩን የጻፈልን ሉቃስ ይሄ የሞቷም ታሪክ ተከናውኖ ቢሆን ኖሮ ወይም አሁን እንደሚባለው የእርገቷ የትንሣኤዋ ታሪክ ተከናውኖ ቢሆን ኖሮ እንደው በሐዋርያት ስራ ውስጥ ይመዘግብልን ነበር። ምክንያቱም ከሞት የተነሱ ሰዎች ታሪክ በሐዋርያት ስራ ውስጥ ስለተጻፈ ማለት ነው። እና ስላልተከናወነ የተለየ ነገርም ስለሌለው አልተጻፈም። እንግዲህ እነዚህን ስለ ማርያም የሚነገሩ ተጨማሪ ነገሮችን መጨመር መጻፍ ያስፈለገው ለምንድን ነው? ያው ሁላችንም እንደምንገነዘበው ማርያምን በተለየ መንገድ ለማክበርና እሷን ከፍ ለማድረግ ነው። ከፍ ለማድረግ እንደሆነ ያው ግልጽ ነው። ምክንያቱም አንዳንድ ሰዎች እዚህም ላይ አስተያየት ሲሰጡ ነበር። አንተ ቅድም የታምረ ማርያምን ክፍል ስታነብ እንደው ሲያንስባት ነው ምናምን ሁሉ እያሉ ይጽፉ ነበር። እና የማርያም ክብሯ እኮ ይሄ አይደለም። በቃ ማርያም ከሴቶች መካከል ተለይታ ተባረከች፣ ጌታን ጸነሰች፣ ጌታን ወለደች፣ አምላክን በስጋ ስለወለደች ይሄ ለእሷ ትልቅ ክብር ነው። በቃ የታወቀችውም አንድ ወንድም እንዳለው በቃ የታወቀችውም ከዚህ ታላቅ ነገር የተነሳ ነው። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ያለችውም እኮ ከዚህ የተነሳ ነው። አሁን እዚህ ክብር ላይ ምንም የምንደርበው ሌላ ክብር የለም። ይህን ክብር አያደምቅም። ይህን ክብር የሚያደምቅ ሌላ የምንጨምረው ነገር የለም። በቃ እግዚአብሔር ባከበራት ክብር ስለ እሷ በተጻፈው መሰረት ነው ማርያምን ልናውቃት ተገቢውን ክብር ልንሰጣት የሚገባው እንጂ የሌሉ ነገሮችን እያመጣን እሷ ላይ በእሷ ስም በመድረስና በእሷ ስም በመጨመር ማርያም ልትከብር አትችልም። ስለዚህ ማርያምን ያከበሩ መስሏቸው ነው እንግዲህ እነዚህን የፈጠራ ታሪኮች እየተረኩ እየቀጠሉ ያሉት። እንግዲህ ይሄ ታሪክ ጥያቄ ሲነሳበት ኖሯል። እንግዲህ ከበፊት ጀምሮ ልክ እንዳልሆነ የሚናገሩ አባቶች ነበሩ። ያው እንደተፈጸመ የተናገሩ አባቶች እንዳሉ ሁሉ፣ ስለዚህ ጥያቄው እየቀጠለ በመምጣቱ ለዚህ ትምህርት የሚሆን መጽሐፍ ቅዱሳዊ ጥቅስ ደግሞ ይፈለጋል። ብዙ ጊዜ ግን ያው አልተጻፈም። ግን ባይጻፍም እስቲ ሊመሳሰል የሚችል ምን ጥቅስ አለ የሚለውን እንግዲህ ሰዎቹ አስበዋል እና አስበውም አልቀሩ። ያው ብዙ ጊዜ ሲጠቀስ የምንሰማው መዝሙር 132 ውስጥ የሚገኘው ጥቅስ ነው። መዝሙር 132 ቁጥር 8 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ የሚለውን፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚለው ስለ ማርያም የተነገረ ነው ይላሉ። አሁን ይሄ ቃል ስለ ማርያም የተነገረ ነው። ስለ ማርያም መነገሩን በምንድን ነው የምናረጋግጠው? መቼም በብሉይ ኪዳን ስለ ማርያም ከተነገረ በአዲስ ኪዳን ተፈጽሞ እናየዋለን፣ ተፈጽሞ እናየዋለን። ግን ይሄ ትንቢት ስለ ማርያም የተነገረ ስላልሆነ ከማርያም ጋር ተያይዞ አልተጠቀሰም። ከማርያም ጋር ብቻ አይደለም። አሁን አስታከው ስለ ክርስቶስም ትንሣኤ ነው ይላሉ። ምክንያቱም አንተ ተነስ ነው የሚለው፣ አቤቱ ወደ ረፍት ተነስ ብሎ በመጀመሪያ እሱን፣ ቀጥሎ ደግሞ የመቅደስ ታቦት ብሎ ማርያምን። አሁን ይሄ ክፍል ስለ ክርስቶስ ትንሣኤ እንኳን ሲጠቀስ አንብበንም ሰምተንም አናውቅም። በበዓለ ትንሣኤ አሁን በቤተ ክርስቲያን ውስጥም ይሄ የመዝሙረ ዳዊት ክፍል ከክርስቶስ ትንሣኤ ጋር ተያይዞ በያሬድ ዝማሬም ውስጥ ይሁን እንደው በምስባክ መልክም ይሁን በስብከት መልክም እንኳ ይሄ ክፍል ተጠቅሶ ተሰብኮበት ተዘምሮበት ሰምተን አናውቅም። ግን አሁን ለማርያም ትንሣኤ ሲሆን በቃ ለእሷ እንደተነገረ ተደርጎ ነው የሚቀርበው። ግን ይህ ጥቅስ ከማርያም ጋራ ምንም ግንኙነት የለውም። ምንም ግንኙነት የለውም። ጥቅሱ እየተናገረ ያለው ስለ እግዚአብሔር ታቦት ነው። ምክንያቱም ሁላችንም እንደምናውቀው ታቦቱ በሚንቀሳቀስበት ጊዜ በተለይ እስራኤላውያን ተጓዦች በነበሩበት ዘመን ታቦቱ ሲነሳ ሙሴ የሚናገረው ነገር አለ። በተለይ ዘኍልቍ ምዕራፍ 10 ቁጥር 35 ላይ በሌላ አገላለጽ ይሄ ሀሳብ ተነስቷል እና እዛ ላይ ምንድን ነው የሚለው? ክፍሉን ላውጣውና ከ33 ጀምሮ ባነበው ጥሩ ነው። ከእግዚአብሔርም ተራራ የ3 ቀን መንገድ ያህል ተጓዙ። የእግዚአብሔርም የኪዳኑ ታቦት የሚያድርበትን ስፍራ ይፈልግላቸው ዘንድ የ3 ቀን መንገድ ቀደማቸው። ከሰፈራቸውም በተጓዙ ጊዜ የእግዚአብሔር ደመና ቀን ቀን በላያቸው ነበረ። ሙሴም ታቦቱ በተጓዘ ጊዜ አቤቱ ተነሳ፣ ጠላቶችህም ይበተኑ፣ የሚጠሉህም ከፊትህ ይሽሹ ይል ነበር ብሎ ይናገራል። ስለዚህ ታቦቱ ሲነሳ የሚባል ነው እና ያንን ነው የሚያስታውሰው። እዛ መዝሙር 132 ውስጥ የሚያስታውሰን ይህንኑ ሀሳብ ነው። እንደዚሁ ዜና መዋዕልም ውስጥ ተጽፏል። አቤቱ ወደ ረፍት ተነስ የሚለው በተመሳሳይ መንገድ ተጽፏል እና ይሄ ሁሉ የሚያሳየው እንግዲህ ይሄ ቃል ከታቦቱ ጋር ተያይዞ ነው የተነገረው። እንደገና ቁጥር 36 ላይም ስናነብ ባረፈም ጊዜ አቤቱ ወደ እስራኤል እልፍ አእላፋት ተመለስ ይል ነበር። ስለ ታቦቱ የተነገረ ነው እንጂ ከታቦቱ ተርፎ ወደ ማርያም የሚሸጋገር ትንቢት የለም። እንግዲህ ትንቢት ለጊዜው የሚነገርላቸው በፍጻሜ ደግሞ የሚነገርላቸው እንዳሉ እናውቃለን። አንዳንድ ትንቢቶች ለጊዜው ለእገሌ፣ ፍጻሜው ግን ደግሞ ለእገሌ ተብሎ በግልጽ የሚታወቁ አሉ። አሁን አንዳንዶች ይህንኑ የትንቢት አጠቃቀስ መነሻ ያደርጉና አንድ ቃል በአንድ መንገድ ብቻ አይደለም ፍጻሜ የሚያገኘው ይላሉ። ግን በሁለት መንገድም ፍጻሜ የሚያገኝ ከሆነ ይጠቀሳል። ለምሳሌ ዘዳግም 18 ላይ ይመስለኛል ስለ ኢያሱ የተነገረ ትንቢት አለ። ለጊዜው እግዚአብሔር ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ ተብሎ የተነገረው ለጊዜው ለኢያሱ እንደሆነ ይታወቃል። የሐዋርያት ሥራ ምዕራፍ 3 ውስጥ ሄደን ስናነብ ይህንኑ ይጠቅስና ሉቃስ ከሳሙኤል ጀምሮ ወይም ከሙሴ ጀምሮ ነቢያት ስለዚህ ወራት ተናገሩ ይላል እና ይሄ ትንቢት ስለ ክርስቶስም የተነገረ መሆኑን እናነባለን። ለጊዜው ለኢያሱ የተነገረ ነው፣ ፍጻሜው ግን ለክርስቶስ ነው። ስለዚህ ሁለቱም ቦታ ላይ ለጊዜውም ፍጻሜውም ተጠቅሶ ነው የምናነባው። ይህ ብቻ አይደለም። ለምሳሌ ለሰሎሞን የተነገረ አለ። እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል። ለጊዜው ለሰሎሞን የተነገረው፣ ፍጻሜው ግን ዕብራውያን 1 ላይ ሄደን ስናነብ ለክርስቶስ እንደሆነ እናነባለን። ስለዚህ ይሄ ስለ ታቦቱ የተነገረው ነገር ለማርያም የተነገረው ማለት ምንም የሚያስኬድ አይደለም። ምክንያቱም ስለ ማርያም በግልጽ የተጻፈው በሐዲስ ኪዳን ተፈጽሞ እናነባዋለን። ብዙ ጊዜ ግን ያው በተለይ በኦርቶዶክስ ቤተክርስቲያን በሴት አንቀጽ በተዋቡ ቃላት የተነገሩ ትንቢቶችን ለማርያም መጥቀስ ተለምዷል እና እርሱ ትክክል አይደለም። ምክንያቱም ማርያምን አይገልጻትም። ስለ ማርያም የተነገረ ከሆነ በሐዲስ ኪዳን ተፈጽሞ እናየዋለን። ምክንያቱም ትንቢት ነዋ። እነሱ እንደሚሉት ትንቢት ከሆነ ትንቢቱ ተፈጽሞ እናየዋለን እንጂ እኛ ሐሳባችንን ወደ መጽሐፍ ቅዱስ አስገብተን የእግዚአብሔርን ቃል ላልተነገረበት ዓላማ መጥቀስ ተገቢ አይደለም እና እንግዲህ በዚህ መንገድ ስለ ማርያም ያልተጻፈውን ለማርያም እየጠቀሱ ይህንን ከመጽሐፍ ቅዱስ ውጭ የሆነውን ትምህርት ወደ መጽሐፍ ቅዱስ ለማስገባት ይሞክራሉ። በቃ መጽሐፍ ቅዱስ አያውቀውም ይህን ትምህርት፣ አልተጻፈም ይላሉ። በአንድ በኩል እውነት ነው፣ አልተጻፈም። አሁን ትንሣኤው ዕርገቷ መጽሐፍ ቅዱስ ውስጥ አልተጻፈም። ይህንን ስንናገር መጽሐፍ ቅዱስ ሁሉን አይዝም ብለው ደግሞ በአንድ በኩል ይከራከራሉ። በሌላ በኩል ደግሞ ተንሥእ እግዚኦ ውስተ ዕረፍትከ የሚለውን ወደ መጥቀስ ይሄዳሉ እና ሐሳባቸው እርስ በርሱ የተሳከረ እንደሆነ እንረዳለን። ይሄ ሁሉ እንግዲህ ቅድም እንዳልኩት ለማርያም የተለየ ክብርን እንጨምራለን ብሎ ስላሰቡ ነው። ግን አይሆንም። በዛ መንገድ ማርያም አትከብርም። በቃ የማርያም ክብሯ አምላክን በስጋ መውለዷ ነው። ቃል ከእርሷ ስጋ ሆኗል። በቃ ይሄ ትልቅ ክብር ነው። እዚህ ክብር ላይ ምንም የሚደረብ፣ ይህንን ክብር ከፍ የሚያደርግ፣ ይህንን ክብር የሚያልቅ ሌላ ነገር የለም። ስለዚህ በተጻፈው መሰረት ነው ማንኛውንም ነገር ልናይ የሚገባን። ምክንያቱም ከእግዚአብሔር ቃል የበለጠ መረጃ የለም። በቃ እግዚአብሔር ፈቃዱና ሐሳቡ በቃል ውስጥ እንዲጻፍ አድርጓል። በትውፊት የሚመጡ ነገሮች ሊሳሳቱ ይችላሉ። ምክንያቱም ትውፊት አንዳንድ ጊዜ መጽሐፍ ቅዱስ ውስጥ የሌሉ ነገሮችን ወደ ቤተ ክርስቲያን ለማስገባት ሰዎች እንደ ዋና መሳሪያ አድርገው ይጠቀሙበታል። ምክንያቱም መጽሐፍ ቅዱስ ውስጥ የለም፣ የሌለውን ነገር በትውፊት ነው የመጣው ይላሉ። ግን ትውፊት ከመጽሐፍ ቅዱስ ጋራ መጋጨት የለበትም። ቅድም አሁን መምህር እንዳቀረበው ከትንሣኤ ሙታን ትምህርት ጋራ የሚጋጭ ብዙ ነገር ነው ያለበት። ብዙ ነገር ያለበት፣ የክርስቶስን አዳኝነት ገደል የሚጨምር ትምህርት ያለበት፣ የማርያምንም ማንነት የማይገልጥ፣ በጌታም ላይ ደግሞ የሚዋሽ፣ ምክንያቱም ጌታ ትሞታለህ አትሞትም እያለ ሰውን በዛ መልክ ሊያነጋግር አይችልም። ሰውም ደግሞ በተለይ የእግዚአብሔር ሰዎች መሞትን ወደ ጌታ የመሄጃ መንገድ አድርገው በደስታ የሚቀበሉት እንጂ እንዴት እሞታለሁ ብለው የሚከራከሩት አይደለም። እና በብዙ መንገድ በእግዚአብሔርም ቃል ስንፈትሸው ይሄ ታሪክ እንደ እግዚአብሔር ቃል አይደለምና ሊታረም ነው የሚገባው። በእርግጥ ያው ዘመናትን ያስቆጠረ፣ ስር የሰደደ፣ የእውነት ያህል በቃ ተቀባይነትን ያገኘ በብዙዎች ዘንድ ሆኖ ስለሚታይ ከባድ ሊሆን ይችላል። ግን ውሸት መሆኑን ያው እንገልጣለን። የእግዚአብሔር ቃል እንደሚናገረው ውሸት የሆነውን ትክክል ያልሆነውን ነገር ትክክል አለመሆኑን እያስረዳን መቀጠላችን አይቀርም። እንግዲህ ይህንን እውነት የተረዱ ነገሩንም ደግሞ በእግዚአብሔር ቃል የሚፈትሹ ሰዎች በመንፈስ ቅዱስ እርዳታ የእግዚአብሔርን እውነት ወደ ማስተዋል ደግሞ እንደሚመጡም ተስፋ እናደርጋለን። ስለዚህ ከእግዚአብሔር ቃል ውጭ የሆነውን ነገር ወደ መጽሐፍ ቅዱስ ለመጨመር የሚደረገው ጥረት በእግዚአብሔር ቃል ላይ የሚፈጸም ሌላ የተፋልሶ መንገድ ነው። እኔ ቅድም በመግቢያ ላይ እንዳልኩት ይሄ ታሪክ ወደ መጽሐፍ ቅዱስ እንዲገባ ወይም በመጽሐፍ ቅዱስ ጥቅስ እንዲደገፍ የመደረጉ ነገር እንግዲህ ሌላ ተፋልሶ እየፈጠረ ያለም ስለሆነ ከዚህም አንጻር ሊታይ ይገባል። ስለዚህ ይህንን ነው እንግዲህ እኔ ማለት የምችለው። ምናልባት አንተም አንዳንድ ሀሳቦችን ጨምርና ያው እናጠቃልላለን።
እሺ መምህር አግዝ፣ እግዚአብሔር ይባርክ ወንድሜ። እኔ ብዙ እዚህ comment ላይ የሚሰጠውን ነገር አላይም እና የማላየው ትንሽ ስለማይነበበኝ ጭምር ነው። ለማንበብ እቸገራለሁ እና ባይ እናንተን ብል ደስ ይለኝ ነበረ። እና በ comment ኡ ላይ አሁን እንደተነገረው እና አሁን አንተም እንደተናገርከው ሁሉ የክርስትና ታሪክ ሁሉ በመጽሐፍ ቅዱስ ላይ ይጻፋል ማለት አይደለም። በመጽሐፍ ቅዱስ እኮ ላይ ያልተነገሩ ብዙ የአባቶች ታሪክ እኮ አለ። የክርስትና ታሪክ እኮ በጣም ሰፊ ነው። በጣም ለሕይወታችን፣ ለትምህርታችን፣ ለክርስትና ነገራችን ሁሉ እኮ የሚሆኑ በጣም ታላላቅ ስራዎች እኮ በየዘመናቱ ይሰራሉ በምዕመናን በአባቶች። እግዚአብሔር እኮ ዛሬም በቤተ ክርስቲያን ዛሬም በሰዎች ውስጥ እኮ ይሰራል። ስለዚህ መጽሐፍ ቅዱሱ በቤተ ክርስቲያን በምዕመናን ውስጥ የእግዚአብሔር ሐሳብ ሁሉ ይፈጸማል። በመጽሐፍ ቅዱስ የተጻፈው የግድ መጽሐፍ ቅዱስ ውስጥ መግባት አለበት የሚል አይደለም ዋናው ነገር። እንዴ ብዙ ገድላት እኮ አሉ እኮ እውነተኛ የሆኑ ገድላት ስለ ክርስቶስ ሰማዕት የሆኑ ለአንበሳ የተጣሉ ብዙ የተሰዉ የተቃጠሉ የሐዋርያት ታሪክ ያ ሁሉ እኮ መጽሐፍ ቅዱስ ውስጥ የለም። ያ አይደለም ዋናው ችግር። ችግሩ ያለመጻፉ አይደለም። ዋናው ችግር ምንድን ነው? የመጽሐፍ ቅዱሱን የማዳን ስራና ዘላለማዊ የሆነውን የእግዚአብሔርን እውነት የሚቃረን ሲሆን ነው። እንደ እግዚአብሔር ቃል ሳይሆን ሲቀር ነው። እና አሁን በመጽሐፍ ቅዱስ ላይ ስላልተጻፈ አይደለም ይሄ ጉዳይ ምንም አይደለም እኮ። ሰዎቹ መጽሐፉን ከጻፉ በኋላም እኮ የታሪክ ሊደረግ ይችላል። ግን ከዘላለማዊ የእግዚአብሔር ሐሳብ ከመጽሐፍ ቅዱስ አስተምህሮ ከእግዚአብሔር ቃል እውነት አንጻር ማለት ነው፣ ህገወጥ የሆነ ማለት ነው፣ መጽሐፍ ቅዱሳዊ ያልሆነ ትምህርተ ድሂንን የሚያበላሽ የእግዚአብሔርን ክብር የሚያጎል እግዚአብሔርን ተለማማጭ የሚያደርግ እግዚአብሔር የተናገረውን እንደ ዋሻ አድርጎ የሚያስቆጥር አይነቶቹ ልምምድ በእግዚአብሔር ቃል መፈተሽ አለባቸው ነው እንጂ መጽሐፍ ቅዱስ ላይ ያልተጻፈ ሞታለች የሚል የት አለ ስለ ትንሣኤዋ ለመናገር የሚለው ይህ አይነቱ argument ትንሽ የመጽሐፍ ቅዱሱን ነገር ያለመረዳት ችግር ነው ብዬ ነው የማየው። እና የቤተ ክርስቲያን ታሪክ እኮ የሰማዕታት ታሪክ ነው። እግዚአብሔር እኮ ዛሬም ይሰራል፣ ዛሬም ያድናል፣ ዛሬም እኮ ተአምራትን ያደርጋል እግዚአብሔር። የትኛውም አይነት መንፈሳዊ ልምምድ የሚለካው በእግዚአብሔር ቃል ነው ለማለት ነው። ስለዚህ ይሄ ታሪክ አሁን ያየነው ታሪክ የፍልሰታ ታሪክ፣ የድንግል ማርያም የሞትና የመነሳቷ ታሪክ መጀመሪያ ላይ መግቢያ ላይ ተናግሬያለሁ። እግዚአብሔር እኮ ከዚህ በላይ ለሰዎች አድርጓል እንዴ! ሞተው የተነሱ ሰዎች ሁሉ እኮ አሉ። ሳይሞቱ ደግሞ እንዲሁ ያረጉም እኮ አሉ። ስለዚህ ድንግል ማርያምም እኮ ብታርግ ምን አለው? ምን የጌታ እናት አይደለች እንዴ? ይሄ አይደለም እኮ ችግሩ። ችግሩ እኮ የሞተችበት ምክንያት ተመልከቱ። የሞተችበት ምክንያት፣ እሷን ደግሞ እንድትሞት ለማድረግ ጌታ የሄደበት መንገድ፣ አሁን ደግሞ የተቀመጠችበት ያለችበት ሁኔታ፣ አሁን ደግሞ ወደ እሷ የሚደረግ ተማጽኖና ልመና፣ አሁን እነዛ ያነሳኋቸው አምስት ነጥቦች ጠቅላላውን የኢየሱስ ክርስቶስን የማዳን ስራ፣ ጠቅላላውን የመዳንን doctrine ዶግማ፣ ጠቅላላውን የኢየሱስ ክርስቶስን የሊቀ ካህናትነቱን አገልግሎት፣ ጠቅላላውን የሙታን ትንሣኤን ዶግማ ያበላሸ ስለሆነ ነው። ሌላ እኮ አይደለም። ዛሬም ቢሆን ማለት ነው ብዙ ታሪኮች አሉ፣ ብዙ ገድላት የሚባሉ አሉ፣ ብዙ ድርሳናት አሉ። እግዚአብሔር እኮ አያደርግም ማለት አይደለም፣ ግን ዓላማውና የተደረገው እንዴት ነው በሚል በእግዚአብሔር ቃል ነው የምንመረምራቸው። እንመረምራቸዋለን፣ እንመዝናቸዋለን። ለዚህ ነው ለእግዚአብሔር ቃል ትኩረት መስጠት ያለብን።